بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። ክቡራን ተመልካቾቻችን፣ ኢንሻአላህ አጠር ባለመልኩ ስለ አሹራ ቀን እንታወሳለን። ኢንሻአላህ ኡስታዝ ጀማልም ከአጠገቤ ይገኛሉ። السلام عليكم፣ حياك الله።
وعليكم السلام ورحمة الله، حياكم الله።
حياك። እንግዲህ ያው አሹራ ጾም የፊታችን ሰኞ ነው የሚሆነው በ calendar አቆጣጠር። ነቢዩም صلى الله عليه وسلم ስለ አሹራ ጾም እንግዲህ ትሩፋቱን ነግረውናል። እስቲ ምን ያስታውሱናል? بارك الله فيكم።
بسم الله الرحمن الرحيم، الحمد لله وأصلي وأسلم على رسول الله وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ ተመልካቾቻችን፣ الحمد لله رب العالمين። እንግዲህ እንደሚታወቀው ያለንበት ወር ሙሐረም እና በጣም አላህ سبحانه وتعالى ዘንድ የተከበሩ ከሚባሉ ወሮች ውስጥ አንዱ ነው ማለት ነው። እንዲሁም ነቢዩ صلى الله عليه وسلم ብዙውን ጊዜ ጾም ከሚያበዙባቸው፣ እንግዲህ ያው በርዕሳችን ላይ ወንድሜ አብዱልመናን እንዳለው አሹራ 10ኛው ቀን፣ ስለዛ ቀን ትሩፋት ነው የተናገረው። ከዛ በፊት ግን ወሩ ራሱ፣ ሙሉ ወሩ ራሱ በጣም የተከበረ፣ ከአራቱ አሽሁሩል ሑሩም ከሚባሉ፣ ማለት የተከበሩ አራቱ የተከበሩ ወራት የሚባሉ ከነዛ ውስጥ አንዱ ነው ማለት ነው። እንዲሁም ደግሞ ነቢዩ صلى الله عليه وسلم ከረመዳን ቀጥሎ በጣም ትልቅ አጅር ያለው መጾሙ ማለት ነው በላጭ የተባለው ይህ ወር ነው ማለት ነው። እንግዲህ ወሩ በሙሉ ይጾማል ማለት ነው። አላህ ስብሓነሁ ወተዓላ ላገራለት ሰው እንግዲህ የቻለውን ያህል ይጾማል፣ ከአላህ ስብሓነሁ ወተዓላ አጅር ያገኛል። ምክንያቱም ነቢዩ صلى الله عليه وسلم أفضل الصيام بعد رمضان شهر الله المحرم ብለዋል ማለት ነው። ከረመዳን ቀጥሎ ጾሙ በላጭ የሆነው የሙሐረምን መጾም ነው ብለዋል ማለት ነው። ስለ አሹራ ከመናገራችን በፊት ወደ አሹራ ከመጣን ደግሞ አሹራ ማለት ይህ ሙሐረም የሚባለው በአረብኛ አቆጣጠር የመጀመሪያ ወር ማለት ነው። በአረብኛ ካላንደር ቅደም ተከተል የመጀመሪያ ወር ሙሐረም አሁን ያለንበት ወር ነው ማለት ነው። በዚህ በሙሐረም ወር ውስጥ 10ኛው ቀን ማለት ነው። አሹራ ማለት 10ኛው ቀን ማለት ነው። እና ነቢዩ صلى الله عليه وسلم ስለዚህ ቀን እንግዲህ ትልቅ የሆነ ወስያ አውስተውናል። ነቢዩ صلى الله عليه وسلم ወደ መዲና ሲገቡ አይሁዶች፣ እንደሚታወቀው አይሁዶች መዲና ውስጥ ይኖሩ ነበር በዛን ወቅት ማለት ነው። ይህንን ቀን ሲጾሙ አዩዋቸው፣ የአሹራን ቀን። ከዛ ነቢዩ صلى الله عليه وسلم ጠየቋቸው፣ ምንድን ነው የምትጾሙ ሲሏቸው፣ ይህ ቀን አላህ ስብሓነሁ ወተዓላ ሙሳ ዓለይሂ ሰላምን ድል ያቀዳጀበት ቀን ነው። ነቢዩ صلى الله عليه وسلم ማን ነው ሙሳ ዓለይሂ ሰላም በፊርዓውን ላይ ድል የተቀዳጁበት ቀን ነው። አላህን ለማመስገን አላህ ሙሳን ድል ስላቀዳጀው ያንን ምክንያት በማድረግ አላህን ለማመስገን እንጾማለን አሉ የሁዶቹ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም።